በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ወንድሞቼ እና እህቶቼ እንደምን አላችሁ? ሰላም ሰላምበታችሁ። ጌታ ኢየሱስ መልካም ነው። ለአንተም ለአንቺም ጌታ ኢየሱስ ክርስቶስ እነሆ የሞተልሽ እነሆ የዘላለም ሕይወት እንድታገኝ እኔ እናንተ በክርስቶስ ኢየሱስ በማመናችን እነሆ የዘላለም ሞት ነበረብን ባለማመናችን። አሁን ግን በክርስቶስ ኢየሱስ በማመናችን ኩነኔ የለብንም። በክርስቶስ ኢየሱስ አርነት ወጥተናል። ኢየሱስ ክርስቶስ ከሞት ተነስተዋል። ኢየሱስ ክርስቶስ ደግሞ በክብር ይመጣል። በአብ ቀኝ ዛሬ ስለኛ ይማልዳል። በክብር ደግሞ መጥቶ ደግሞ እኛን ይወስደናል። ይህ ተስፋ አለን። እስከሚመጣ ድረስ ደግሞ የእግዚአብሔርን ቃል ምን እናደርጋለን? እንሰማለን፣ እንማራለን። በየዕለቱ ክርስትና የእግዚአብሔርን ቃል እየሰሙ መኖር ነው። እግዚአብሔርን ቃል መታዘዝ፣ እግዚአብሔርን ደግሞ ማምለክ፣ እግዚአብሔርን ማመስገን፣ በጽድቅ መኖር፣ በቅድስና መመላለስ። በጽድቅ መኖር ማለት በኃጢአት ሳይሆን በእውነት መኖር ማለት ነው። የጌታ ስም የተባረከ ይሁን። ዛሬ ወደ ቅዳሜ ፕሮግራማችን ደግሞ እንደገና እንመጣለን። ይሄን ባለፈው ጊዜ ጌታ ረድቶን የሉቃስ ወንጌልን እነሆ ጀምረናል። ጌታ ቢፈቅድ እንግዲህ ምዕራፍ 1ንና ምዕራፍ 2ን ባለፈው ጊዜ አይተናል። ዛሬ ምዕራፍ 3ና 4 እናያለን። ጌታ ቢፈቅድ ማለት ነው። የጌታ ስም የተባረከ ይሁን። የተጻፈልን ሁሉ ለትምህርታችን ሆኖልናል እና ጸሐፊውን ባለፈው አይተናል። ስለ ሉቃስ ጸሐፊ እንደነበረና ሐዋርያ ጳውሎስን እንደገና ተከትሎት እንደሄደ ምዕራፍ 13 ላይ እንመለከታለን። ሐዋርያት ምዕራፍ 13 ላይ ስንመለከት ሐዋርያትንም የጻፈው ሉቃስንም የጻፈው ራሱ ሉቃስ ነው። ስለዚህ ለተወደደ ለቴዎፍሎስ እነሆ በትክክል እንድታውቅ እንድትረዳ ብዬ ይሄን በትክክል ጻፍኩልህ ብሎ ይናገራል እና ስለዚህ ማቴዎስንና ማርቆስን የማናጠናው ለምንድን ነው? የተደጋገመ እንዳይሆን፣ ምክንያቱም አንድ አይነት ነው እና በተለያየ በኩል ታገኙታላችሁ ትምህርቱን እና ስለዚህ ይሄን አዲስ ኪዳን እንጨርሳለን ጌታ ቢፈቅድ ማለት ነው። ከዛ በኋላ ወደ ብሉይ ኪዳን ደግሞ እንመጣለን። ለምን ጌታ እስኪመጣ ድረስ የእግዚአብሔርን ቃል share እየተደራረግን በጽድቅ ለመኖር የእግዚአብሔርን ቃልና እውነት መረዳት ስላለብን እናንተ በበለጠ ደግሞ ከኔ የበለጠ ደግሞ መንፈስ ቅዱስ እንዲያስተምራችሁ ደግሞ ለእናንተ ተዋለሁ እና ሁሉን በዚች አጭር ደቂቃ ውስጥ ዩቲዩባችን ስለማይፈቅድልን ሀሳቡን ትንሽ ተነጋግረን እናልፋለን። እናንተ ግን በበለጠ እናንተ እንድታዩትና ከመንፈስ ቅዱስ ጋር እንድትማሩ ለእናንተ ለጸጋው ቃል ደግሞ አሳልፌ እሰጣችኋለሁ። እግዚአብሔር ይባርካችሁ። እስቲ ወደ ቃሉ ከመሄዳችን በፊት አብረን ጸልያለን። አባት ሆይ እናመሰግንሃለን። ቃልህን ደግሞ ዛሬ ባርክልን። ቃል የተባረከ ነውና በቃልህ ለውጠን፣ በቃልህ እጠበን፣ በቃልህ ቀድሰን፣ በቃልህ ሕይወት ስጠን፣ በቃልህ አንተ እንድንፈራ እነሆ እግዚአብሔር እርዳን። በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ንባባችን ምዕራፍ 3 ነው። ከቁጥር 1 ጀምሮ እናነበዋለን። እንደዚህ ይላል። ጥብርያዶስ ቄሳርን በነገሰ በ15ኛው ዓመት ጴንጤናዊ ጲላጦስ በይሁዳ ሲገዛ፣ ሄሮድስ በገሊላ የአራተኛ ክፍለ ገዢ፣ ወንድሙም ፊልጶስ እነሆ በኢጦርያስ በትሪኮንያስ ወይም ደግሞ በጥሮኮኒዶስም አገር የአራተኛ ክፍለ ገዢ፣ ሊሳኒዮስ በሳቢላኒስ የአራተኛ ክፍለ ገዢ የሆነው ሳሉ፣ ሐናንያ ቀያፋም ሊቀ ካህናት ሳሉ፣ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። በነቢዩ በኢሳይያስ ቃል መጽሐፍ የጌታ መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዘቅቱ ሁሉ ይሙላ፣ ተራራውን ኮረብታው ሁሉ ዝቅ ይበል፣ ጠማማው የቀና መንገድ ይሁን፣ ሸካራው መንገድ ትክክል ይሁን፣ ሥጋ የለበሰ ሁሉ የእግዚአብሔር ማዳን ይይ የሚል ቃል አየ ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር ሁሉ መጣ ይላል። ስለዚህ ከእርሱም ሊጠመቁ ለወጡት ሕዝብ እንዲህ ይላቸው ነበረ፣ እናንተ የእፉኝት ልጆች ከሚመጣ ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን ማለት አትጀምሩ። ከእነዚያ ድንጋዮች ለአብርሃም ልጆች ሊያስነሳላቸው እግዚአብሔር ይችላል እላችኋለሁ። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሕዝቡ ከእንግዲህ ምን እናድርግ ብለው ይጠይቁት ነበረ። መልሶ ሁለት ልብስ ያለው ለሌላው ያካፍል፣ ምግብ ያለው እንዲሁ ያድርግ ይል ነበረ። ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበረ። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ አላቸው። ሕዝቡን ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበረ። ዮሐንስ መልሶ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከኔ የሚበረታ ይመጣል። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል፣ መንሹም በእጁ ነው። እነሆ በመንፈስ ቅዱስና በእሳት ያጠምቃችኋል፣ መንሹ በእጁ ነው። አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አላቸው። ስለዚህ ሕዝቡ በብዙ ሌላ ምክር እየመከራቸው ወንጌል እየሰበከላቸው ነበረ። የአራተኛው ክፍል ገዢ ሄሮድስ ግን ስለ ሄሮዶስ ወይም ደግሞ ስለ ሄሮዳያድ፣ ስለ ወንድሙ ስለ ፊልጶስ ሚስቱና ሄሮዶስ ስላደረገው ስለሌላ ነገር ሁሉ ክፋት ሁሉ ዮሐንስ ስለገሰጸው ይህን ደግሞ ከሁሉ በላይ ጨምሮ ዮሐንስን በወህኒ አገባው ይላል። ሕዝቡ ሁሉ ተጠመቁ። በኋላም ኢየሱስ ደግሞ ተጠመቀ። እነሆ ሲጸልይም ሰማይ ተከፈቱ፣ መንፈስ ቅዱስ በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ ይላል። ኢየሱስም ሊያስተምር ሲጀምር ዕድሜው 30 ዓመት ያህል ሆኖት ነበረ። እንደ መሰላቸው ለዮሴፍ ልጅ ሆኖ የኤሌዝ ልጅ ማአቲ እያለ መጨረሻ ስለ ትውልዶች ይናገራል። ከአዳም ጀምሮ እስከ ኢየሱስ ክርስቶስ ድረስ የመጣውን የዘር ሐረግ ይናገርና መጨረሻ ግን የአዳም ልጅ የእግዚአብሔር ልጅ ብሎ ይደመድመዋል። ብዙ ስሞች ስላሉ ጌታ ኢየሱስ ይባረክ። ሃሌሉያ። በዚህ ውስጥ የምንመለከተው የሚገርም ነገር ነው። አገሮች በገዢዎች በነገስታቶች የተሸፈነ ነበረ። ምድር ሁሉ በጨለማ ነበረ። እነዚህ ሁሉ ነገስታት በቄሳር ስር የነበሩ ገዢዎች ነበሩ። በይሁዳ የነገሱ፣ እንደገናም ደግሞ ወገኖቼ ወይ በገሊላ የነገሱ ገዢዎች የነበሩ፣ እንደገና በሮም ዓለም በዛን ሰዓት ሲገዛ የነበረው ደግሞ ሮም ነበረ። ለ700 ዓመት ዓለማትን ሁሉ ይገዛ ነበረ። ስለዚህ መካከለኛው ምስራቅ፣ እንደገና Europe ን፣ እንደገና North America፣ አፍሪካን እነዚህ ሁሉ ይገዙ የነበረ ሮማውያኖች ናቸው። ስለዚህ በእነሱ ስር የሚገዛ ወይም ደግሞ ከላይ የተቀመጠ ማን ነበረ? ማን ነበረ? ቄሳር የሚባል ወይም የነገስታት ንጉስ የተባለ ጢብሬዳዎስ ነበረ። እሱም በነገሰ በስሩ ባሉት ነገስታቶችና ገዢዎች መካከል ደግሞ እነሆ በእስራኤል ምድር ላይ ደግሞ መካከለኛው ምስራቅ የሚገዙ ሰዎች ነበሩ። እነ ሄሮድስ፣ እነ ጲላጦስ የሚባሉ፣ እነ ፊልጶስ የሚባሉ እነዚህ ሁሉ እያሉ እንደገና በእስራኤል ደግሞ መካከል ደግሞ ሊቀ ካህን የነበሩ ሁለት ነበሩ። በተለይ አማቱ ይባላል። በተለይ ሐና እነ ቀያፋ በዛን ሰዓት ተቀምጦ ነበረ። ሐና ደግሞ የሚባል ደግሞ ነበረ። እሱን ግን ሮማውያን ባለስልጣኖች እንደሻሩትና እነዚህ በነበሩበት ጊዜ ግን እግዚአብሔር ወገኖቼ ወይ ከማይታሰብ ቦታ እግዚአብሔር ድምፅ አመጣ። እነዚህ ሁሉ ዓለምን ሸፍነው ሳለ፣ እነዚህ ሁሉ በቦታቸው ተቀምጠው በክብር ስፍራ ተቀምጠው እያሉ እግዚአብሔር ግን ማዳን ከሌላ ስፍራ ያመጣልና እግዚአብሔር ድምፅን ከምድረ በዳ አመጣ። ምን አይነት ድምፅ! ሃሌሉያ! ባለፈው ጊዜ እንደተማርነው እንግዲህ ዮሐንስ ሲጠመቅ ወይም ደግሞ ዮሐንስ መጀመሪያ ሲወለድ መጀመሪያ ወገኖቼ ሆይ በእርጅና የተቀበሉት ልጃቸው ነው። የዘካርያስ ልጅ ነው። የኤልሳቤጥ ልጅ ነው። ይሄም ደግሞ ልጅ ሆኖ ጠነከረ ይላል። ከዛ በምድረ በዳ ቆየ ለእስራኤል እስከሚገለጥ ድረስ። አሁን ለእስራኤል ሊገለጥ እንደመጣ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ሲናገር እነሆ እስራኤል እስከሚገለጥ ድረስ በምድረ በዳ ኖረ ነው የሚለው ስለ ዮሐንስ። ስለዚህ ይህ ሰው 30 ዓመት ሙሉ በምድረ በዳ ይዘጋጅ ነበረ። ለአንድ አገልግሎቱ ለ6 ወር አገልግሎት 30 ዓመት ዝግጅት ነበረ። ይሄ ሰው ወገኖቼ ወይ የእግዚአብሔር ድምፅ ተሞልቶ ኢሳይያስ እንዳለ ብሎ መጣ እና የጌታ መንገድ አዘጋጁ የሚል ነው። እና በብሉይ ኪዳንና በአዲስ ኪዳን መካከል 400 ዓመት ዝግ ነበረ፣ ጨለማ ዘመን ነበረ። ምንም ግንኙነት ወይም ድምፅ የሚባል ነገር አልነበረም። ነገር ግን እግዚአብሔር ይሄን ብሉይ ኪዳን ሰዎች እግዚአብሔር እምቢ ስላሉ እግዚአብሔር አምላክ አዲሱን ኪዳን ሊተካ እግዚአብሔር ልጁን ኢየሱስ ሊልክ አስቀድሞ ወገኖቼ ሆይ እነሆ ከጌታ ኢየሱስ ክርስቶስ በፊት ለ6 ወር ቀዳሚ የሆነ ሰው አመጣ። መንገድ ጠራጊ የሚያዘጋጅ፣ የሰዎችን ልብ ሁሉ ለእግዚአብሔር የሚያዘጋጅ፣ ለኢየሱስ ክርስቶስ ስጋ ለብሶ ስለሚመጣ እግዚአብሔር፣ ስለዚህ ለእሱ ማዘጋጀት መንገድ መጥረግ ትልቅ ስራ ነበረና ይሄን የብሉይ ኪዳን ስርዓት እነሆ እየጨረሰ እግዚአብሔር አዲስ ኪዳን ሊመሰርት ሲፈልግ እግዚአብሔር አምላክ ለአዲስ ኪዳን ወይም ለአሕዛብ ትልቅ በርን ከፈተ። የእግዚአብሔር ስም የተባረከ። ስለዚህ ምን አለ? እነሆ አዋጅ አዋጅ የሚል ድምፅ መጣ። ይሄ አዋጅ ነጋሪ ድምፅ ወገኖቼ ሆይ በሙሴ ወይም ደግሞ በኢሳይያስ የተነገረ ነው። እነሆ ጌታ ኢየሱስ ክርስቶስ ወይም ደግሞ መጥምቁ ዮሐንስ ከመወለዱ ከ2000 ወይም ደግሞ ከ700 ዓመተ ዓለም በፊት እነሆ አስቀድሞ ኢሳይያስ በምዕራፍ 40 ላይ ተናግሮ ነበር። ምን ብሎ? እነሆ የጌታ መንገድ አዘጋጁ፣ በምድረ በዳ እነሆ አዋጅ፣ እነሆ መለከት የሚነፋ ጥርጊያን አዘጋጁ፣ አቅኑ፣ በምድረ በዳ እነሆ የሚጮህ ሰው ድምፅ፣ አዘቅቱ ሁሉ ይሙላ፣ ተራራው ኮረብታ ሁሉ ዝቅ ይበል፣ ጠማማው የቀና መንገድ ይሁን፣ ሸካራው መንገድ ትክክል ይሁን፣ ስጋ ለባሽ ሁሉ የእግዚአብሔር ማዳን ይይ እያለ የሚያውጅ ድምፅ ያለው ሰው ነቢይ ይነሳል ብሎ ነበረ። ስለዚህ ይህ ነቢይ መጣ። ከነቢያቶች ሁሉ አለ ጌታ ኢየሱስ የሚበልጥ ከሴቶች ከተወለዱት እንደ መጥምቁ ዮሐንስ ማንም አልተነሳም አለ። ስለዚህ ይሄ ሰው ይህን ድምፅ ይዞ መጣ። እነሆ ስም የለውም።
ስም የለውም። ስሙ ግን ወገኖቼ ወይ ኢየሱስን ማሳየት ነው፣ ኢየሱስን መግለጥ ነው። እግዚአብሔር እንደዚህ አይነት ህይወት ይስጠን። አሜን። ኢየሱስን የሚያሳይ ህይወት፣ ኢየሱስን የሚገልጥ እነሆ አገልግሎት ይብዛልን። አገልግሎቱም ህይወቱም ክርስቶስን የሚያሳይ ነበረ። ዝቅ ብዬ እኔ ራሴ ዝቅ ብዬ እሱ ግን ከፍ ሊል፣ እኔ ግን የጫማውን መዘቢያ ወይም ደግሞ ማሰሪያ ልፈታ የማይገባኝ እሱ ሊልቅ እኔ ላንስ ይገባኛል፣ ከእኔ በፊት ነበረ አሁንም በመካከላችሁ አለ እያለ ለንስሐ ሰዎችን ሁሉ ለንስሐ ጥምቀት ያጠምቃቸው ነበረ። ምን ማለት ነው? ለእግዚአብሔር surrender እንዲሆኑ፣ ለእግዚአብሔር እንዲገዙ ከኢየሩሳሌም ሁሉ፣ ከሰማሪያ፣ ከተለያየ አገራት ሁሉ፣ ከአሦር፣ ከተለያየ ዓለም ሁሉ መጡ ሰዎች ወደ ዮርዳኖስ ወንዝ። እና ምንድን ነው ያላቸው መጨረሻ ቁጥር 7 ላይ? ስለዚህ ከእርሱ ሊጠመቁ ለወጡት ህዝቦች ሁሉ እንዲህ ይላቸው ነበረ። አሁን ልትጠመቁ መጥታችኋል። አሁን ግን ለንስሐ ፍሬ አድርጉ። እናንተ የገሃነም ልጆች፣ እናንተ የእፉኝት ልጆች፣ እናንተ የዲያብሎስ ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? ማን ነው የነገራችሁ ንስሐ እንድትገቡ? ስለዚህ አሁን ግን ለንስሐ ፍሬ እንድታቀርቡ እንግዲህ ለንስሐ የሚገባ ፍሬ አድርጉ። አያችሁ ሰዎች ንስሐ ብቻ አይደለም የሚያስፈልጋቸው፣ የንስሐ ፍሬ መለወጥ አለባቸው። ከጨካኝነታቸው፣ ከነፍሰ ገዳይነታቸው፣ ከአመንዘርነታቸው፣ ከሌብነታቸው ንስሐ ገብተው ሁለተኛ ላይደገም፣ ሁለተኛ ላያደርጉት ያንን ስራ ማለት ነው። ንስሐ ማለት መመለስ ነው። ከዛም በኋላ ደግሞ ፍሬ ማፍራት ነው። በጽድቅ መኖር፣ እግዚአብሔር መምሰል፣ በትህትና በቅንነት መመላለስ ነው። ከተንኮል ህይወት መውጣት ነው። ይሄን መከራቸው ይላል። ይሰብክ ነበረ፣ ደግሞ ያጠምቅ ነበረ። ማን? መጥምቁ ዮሐንስ። እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን ማለት አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። እንደዚህ እያላችሁ በቃ አትታመኩ፣ አትመኩ። በአብርሃም ምክንያት፣ በይስሐቅ ምክንያት እነሱ በሰሩ ስራ እናንተ ልትኮፈሱ አይገባም። እግዚአብሔር በመካከላችሁ ያሉትን ሰዎች ሊያስነሳ ይችላል። እናንተ እንዲሁ ልትቀሩ ትችላላችሁ። ስለዚህ ራሳችሁን አዋርዱ ይላቸዋል። ስለዚህ ምን እናድርግ አሉት። ህዝቡም ተሰብስቦ ምን አላቸው? ምን እናድርግ? ከዛ በፊት ግን አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳት ይጣላል። ይሄ የእግዚአብሔር ሰው ሰባኪ የኤልያስ መንፈስ ያለበት ሰው ነው። ፍርድ ነው የሚናገረው። ፍርድን ይናገራል። ምንድን ነው የሚናገረው? ንስሐ ባትገቡ ትቆረጣላችሁ ወይም ደግሞ ትጠፋላችሁ። ንስሐ ግቡ። አሁን ለክርስቶስ ኢየሱስ እኔ ያዘጋጃችኋል። እናንተ ክርስቶስን ካልተቀበላችሁ አሁን ማዘጋጃችሁ ኢየሱስ ክርስቶስን እንድትቀበሉ ነው። እነሱ እሱን ባትቀበሉ ግን፣ የእግዚአብሔርን ጽድቅ ባትቀበሉ ግን ትጠፋላችሁ፣ የገሃነም ልጆች ትሆናላችሁ። ስለዚህ ምሳር ብሎ የሚናገረው ምንድን ነው? ምንድን ነው? መጥረቢያ ነው። መጥረቢያው በዛፉ ስር በቂጡ ላይ ተቀምጧል ነው የሚለው። ተቀምጧል። እናንተ ዛፍ ሁናችኋል፣ ግን ፍሬ አፍሩ አለ። ፍሬ ካላፈራችሁ ትቆረጣላችሁ። ዛፉ አይለያችሁ ማለት መቁረጫው ምን ያደርጋችኋል? ይሄ ምሳሩ ይቆርጣችኋል። ከተቆረጣችሁ በኋላ ትጠፋላችሁ ነው የሚላቸው። ይሄ ፍርድ ነው የሚናገረው። እግዚአብሔር ይፈርዳል አለው። እግዚአብሔር ይፈርዳል። ህዝቡም ተሰበሰበና ልባቸው ተነካ። እንግዲያ ምን እናደርግ አሉት። ህዝቡ ነው ያሉት። እነሱ ደግሞ ትእዛዝ ሰጣቸው። መልሶ ሁለት ልብስ ያለው ለሌላ ያካፍል፣ ምግብ ለሌለው እንዲሁ ያድርግ ይል ነበረ። ቀራጮች ደግሞ ተሰብስበውና ምን እናድርግ አሉ። ሊጠመቁ ስለመጡ መምህር ሆይ ምን እናድርግ አሉት ይላል። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ ወታደሮች ናቸው። ምን እናድርግ አሉት ደግሞ እነሱ ደግሞ በማንም ላይ ግፍ አትስሩ፣ ማንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ። አያችሁ፣ በዛ ምድር ላይ ያሉት ገዢዎችም ሆነ ህዝቡ ሁሉ በቃ ይሄ ፈሪሳዊ የተባለ ህዝቡ ሁሉ በኃጢአት ላይ ኃጢአት እያደርጉ ነበረ። እግዚአብሔር መፍራት አልነበረም እና ሁሉም ለራሱ ነፍሱን ለራሱ ብቻ እንደበላ ነው። አያካፍልም ነበረ። ልብሱን አያካፍልም፣ ምግቡን አያካፍልም። እነሆ ሰዱቃውያንና ፈሪሳውያን የተባሉ ለራሳቸው ብቻ position ይዘው ህዝቡን ያስጨንቁት ነበረ። እንደገና ደግሞ ወታደሮች ደግሞ የሚፈልጉትን ሁሉ ገንዘብ ይጠይቃሉ። እንደገናም ደግሞ ደሞዛቸው አይበቃቸውም ነበረ እና እየዘረፉ ይበሉ ነበረ፣ ግፍ ያደርጉ ነበረ። ስለዚህ ሀገሪቱ ሁሉ በግፍ ተሞልታ ነበረ እና ንስሐ ለዚህ ሁሉ ኃጢአት ንስሐ ግቧል። አያችሁ ዛሬ ትልቅ revival ሊመጣ ካስፈለገ በእኔና በአንተ በአንቺ ህይወት የንስሐ ህይወት ያስፈልገናል። እግዚአብሔር ታድሶ ያመጣል። ለሀገራችን ታድሶ ያመጣል። ለኢትዮጵያ እነሆ ለአፍሪካ እግዚአብሔር፣ ለ North America እግዚአብሔር አምላክ፣ ለመላው ዓለም እግዚአብሔር እንደገና chance ያዘጋጃል። ምን ማለት ነው? ታድሶ ሊመጣ ካስፈለገ ንስሐ እንድንገባ ይፈልጋል። ባጠፋነው ነገር፣ በወሰድነው ነገር፣ ወንድማችን እህታችን በበደልነው ነገር ንስሐ ልንገባ ይገባል። ንስሐ የማይገባ ክርስቲያን አይኖር። ንስሐ ስንገባ ወገኖቼ ያ እንዋረዳለን። በጾም ጸሎት ራሳችን ስናዋርድ፣ ስለ ሕዝባችን፣ ስለ መንግስቶቻችን፣ ስለ ሚስቶቻችን፣ ስለ ልጆቻችን፣ ስለ ሀገራችን፣ ስለ መሪዎቻችን ንስሐ ልንገባ ይገባል። ስለ ራሳችን ሕይወት እነሆ በወንድማችን ላይ ስላዘንበት፣ እነሆ በሰዎች ላይ ስለተናገርነው ቃል፣ እነሆ እግዚአብሔርን ስላሳዘን ነው፣ እነሆ ስለወሰድነው ጊዜያችንን ሁሉ ስላልተጠቀምንበት፣ በገንዘባችን ታማኝ ስላልሆን፣ በአገልግሎታችን ፍሬያማ ስላልሆን፣ እነሆ በታማኝነት ስለማንጸልይ፣ ስለማናገለግል፣ እግዚአብሔርን ስለበደል ነው። ስለዚህ ሁሉ በደል ኃጢአታችን ይቅር ሊለን እነሆ ይገባናል። እግዚአብሔር ይቅር ሊለን ደግሞ ልንስሐ ልንገባ ይገባል። ማንም ኃጢአትን ሰርቶ ቢሆን ይላል ንስሐ ቢገባ እግዚአብሔር ይቅር እንደሚል መጽሐፍ ቅዱስ ተስፋ ሰጥቶናል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል አንደኛ ዮሐንስ ምዕራፍ 7 ምዕራፍ 1 ቁጥር 7 ላይ። ስለዚህ ወገኖቼ በንስሐ በምንቀርብበት ጊዜ እግዚአብሔር በልጁ በኢየሱስ ክርስቶስ ስም ይቅር ይለናል። ለምን? አማላጃችን በአብ ቀኝ ተቀምጦ ስለኛ ይማልዳል። ስለ ኃጢአት ስንናዘዝ እግዚአብሔር በልጁ በኢየሱስ ስም ምሕረት አሁንም ያደርግልናል። ይህም በምናደርግበት ጊዜ እግዚአብሔር ተሐድሶ ያደርጋል። የልብ ለውጥ፣ የመንፈስ ነው ተሐድሶ። እግዚአብሔር ነፍሳችን፣ መንፈሳችን፣ ስጋችን ይቀድሳል፣ ሕይወታችን ያድሳል። እግዚአብሔር ስሙ ይባረክ። ወገኖቼ ወይ ሰዎች ሁሉ በግፍ ተሞልተዋል። አገረ ገዢዎችም ጨካኞች ናቸው። ከስሩ ያሉ ህዝቦችም ጨካኞች ናቸው። ወታደሮቻቸውም ጨካኞች፣ በፈሪሳውያን ሰዱቃ የሚባሉ አመፀኞች፣ ጠማማ የሆነ ህይወት ነው ያላቸው። ስለዚህ ተዘጋጁ አለ። ምን አለ? ተራራው ዝቅ ይበላል፣ ጠማማው ይስተካከላል። አያችሁ፣ የሰው ልብ ነው የሚያሳየው። ይሄ ስለ natural ተራራ አይደለም የሚያሳየው። ስለ natural no ዝቅታ ወይም ሸለቆ አይደለም የሚያሳየው። የሰው ልብ እንዴት ከባድ እንደሆነ በእግዚአብሔር ፊት በቃ እንዳለ ታጥሮ እንዳለ እናያለን። ስለዚህ የሰው ልብ ከባድ ስለሆነ ተራራው ስለሆነ እግዚአብሔር ተራራውን ይንደዋል፣ እግዚአብሔር ሸለቆውን ይሞላዋል። ግን እናንተ ጠማማነታችሁን አስወግዱ፣ ተራራችሁ፣ ትዕቢታችሁ ዝቅ ይበል፣ እነሆ ተዋረዱ ለእግዚአብሔር፣ ለሚመጣው መሲህ ለኢየሱስ ክርስቶስ ራሳችሁን አዘጋጁ ብሎ እግዚአብሔር ወገኖቼ ወይ ሳይናገር አንድ ነገር አያደርግም። እግዚአብሔር በነቢዩ እነሆ በዮሐንስ ይሄን ድምፅ ለእስራኤል ተናገረ። ነገር ግን በመጣ ጊዜ ግን መሲሁ አልተቀበሉትም፣ እንዲሁ አልተዘጋጁም ነበረ። የንስሐ ፍሬ ስላላረጉ ከዚህ የተነሳ እስራኤላውያን ጠፉ። ከዚህ የተነሳ በ70 ዓመተ ምህረት ይሄ ፍርድ መጣባቸው። እነሆ ሮማውያን መጥተው እነሆ ጀነራሉ መጥቶ አገሪቱን አጠፉ። ጌታ ኢየሱስን ከገደሉ በኋላ ያንን ምድር መጥተው ምን አረጉ? መቅደሱን አቃጠሉ፣ ህዝቡን ገደሉ፣ የቀሩትን ደግሞ ባሪያ አድርገው ይዘዋቸው ጠፉ። ከዛ በኋላ በ1800 ዓመት በኋላ ነው የተመለሱት። በ1948 እነሆ እንደገና መንግስት መሰረቱ። አያችሁ፣ ከዛ ጥፋት በኋላ ስንት ዋጋ ተከፍሎ በዓለም ላይ ተበትነው መከራ አዩ። ሰው እግዚአብሔርን ካልሰማ ዋጋ ይከፍላል። ሰው እግዚአብሔርን ሲሰማ ግን ወገኖች ከተዋረደ ግን እግዚአብሔር በሱ ዘንድ ይኖራል። እግዚአብሔር ከኛ ጋር ይሆናል። ምን አለ ልባቸው ቢዘጋጅ ኖሮ የዛን ጊዜ፣ ምን አለ ንስሐ ፍሬ ቢያደርጉ ኖሮ የዛን ጊዜ፣ ምን አለ እግዚአብሔርን ቢሰሙት የዛን ጊዜ፣ እነሆ መከናወን ሰላም ይሆንላቸው ነበረ። ለእነሱም ጥፋት አይሆንም፣ ለልጆቻቸው መጥፋትና በዓለም ላይ መበተን አይሆንም ነበረ። ወገኖቼ ወይ እግዚአብሔርን ካልሰማን ዋጋ እንከፍላለን። እግዚአብሔርን ስንሰማ ዋጋ እነሆ ከመክፈል እንድናለን። እግዚአብሔር ወገኖቼ እንድንሰማ ይፈልጋል። የጌታ ስም የተባረከ ይሁን። ቁጥር 18 ላይ የሚናገረው እንደዚህ ነው። ቁጥር 15 ላይ የሚናገረው ሕዝቡም ሲጠብቁ ሳለ ይላል ሁሉም በልባቸው መሲህ ሳይሆን አይቀርም ይሉት ነበር። ምክንያቱም መሲህ ይመጣል የሚል ተስፋ ነበራቸውና መሲሁ ኢየሱስ ክርስቶስ ይመጣል፣ መሲሁ ይመጣል የሚል ተስፋ ነበራቸው። ከአብርሃም ዘር ጀምሮ ብዙ ዘመናት እነሆ መሲህ ይመጣል እያሉ ይጠብቁ ነበረ። ነገር ግን እነሆ መሲያቸውን ግን እነሆ ይመጣል እያለ ዮሐንስ አሁን ነገራቸው። ምን አላቸው? እነሆ እኔ ክርስቶስ የሆነን ይሄ ክርስቶስ የሆነን መሲህ የሆነን እያሉን ያስቡ ነበረ። ዮሐንስ መልሶ እንደዚህ አላቸው፣ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት የማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አላቸው። ምን አለ? በመንፈስ ቅዱስ ትሞላላችሁ። ኢየሱስ ክርስቶስ ምን አለ? በመጣው ጊዜ በመንፈስ ቅዱስና በእሳት አጠምቃችኋለሁ አለ። ማን? ጌታ ኢየሱስ ክርስቶስ። ወገኖቼ ዛሬ መንፈስ ቅዱስ ሊሞላን ጌታ ኢየሱስ በመካከላችን በመንፈስ ቅዱስ ተሞላ ወንድሜ፣ በመንፈስ ቅዱስ ተሞይ፣ እኔም በመንፈስ ቅዱስ ልሞላ። ወገኖቼ በየዕለቱ እንድንሞላ ነው። በየዕለቱ ነው መሞላት ያለብን። አንዴ አይደለም፣ አሁንም አንዴ አይደለም ልሳን የምንናገረው፣ አሁንም አሁንም እግዚአብሔር በመንፈስ ቅዱስ ያጥምቀን። አሜን። በመንፈሱ ስንጠመቅ በየዕለቱ የማያስፈልገውን ቆሻሻ በማያስፈልገው ሁሉ ከውስጣችን ያለውን ሁሉ የሚያስወግድ የእግዚአብሔር እሳት በውስጣችን ይገባል። እሳቱ ካለ እነዳለን። እሳቱ ካለ እናበራለን። እሳቱ ካለ እንቀጥላለን።
እንቀጥላለን። እሳቱ ከጠፋ ግን ወገኖቼ መጸለይ አንችልም፣ መናገር አንችልም፣ ስለ ክርስቶስ ማውራት፣ ስለ ክርስቶስ አዳኝነት መመስከር አንችልም። እሳቱ ካለ አሁንም አሁንም መልእክት አለን። አሁንም አሁንም ትምህርቱና ስብከቱ ይመጣል። ትምህርታችን ማያልቀው፣ ስብከታችን ማያልቀው፣ መዝሙራችን ማያልቀው፣ ጸሎታችን ምልጃችን ማያቆም፣ እነሆ ምስክርነታችን ማያቆመው እሳቱ ሲነድ ብቻ ነው። እሳቱ ይንደድ ዛሬም። ሃሌሉያ። በአንቺ ህይወት፣ በአንተ ህይወት፣ በእኔ ህይወት እግዚአብሔር እሳቱን ጨምር። እናፍቀዋለሁ ጌታዬን። መንፈስ ቅዱስ ዛሬም ይምጣ በእኔና በአንተ ህይወት። አሜን። ከህዝቡ ብዙ ሌላ ምክር መከራቸው ይላል። ብዙ መከራቸው፣ ወንጌልም ሰበከላቸው ይላል። ከዛ በኋላ ታውቃላችሁ ህዝቡ ሁሉ ሊጠመቅ ሲመጣ ጌታ ኢየሱስ ክርስቶስ ደግሞ ሊጠመቅ መጣ ብሎ ይናገራል። ሲጸልይም ይላል ሃሌሉያ፣ ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ እርግብ በእርሱ ላይ ወረደ። የምወድ ልጄ አንተ ነህና በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። የሚገርም ነው። መጥምቁ ዮሐንስ ይሄ የእግዚአብሔር በግ ነው፣ ይሄ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው እያለ ገና ሲናገር መጣና ጌታ ኢየሱስ በእሱ እጅ ተጠመቀ። ሲጠመቅ ሰማይ ተከፈተ። እነሆ አብ አባቱ ምን አለ? በምወደው ልጄ እነሆ እርሱን ስሙት የሚል ነው። መንፈስ ቅዱስ ደግሞ በእሱ ላይ መጣ ይላል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ሃሌሉያ። ይሄን እናመልካለን። ኢየሱስ ክርስቶስ ጌታ ነው። ዛሬም ይሄን መንፈስ ያብራላችሁ። ጌታ ኢየሱስ ከእናንተ ጋር ይሁን። ሰላም ሁኑ። Bye።